ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። የመጨረሻው ቃል የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። አሜን። እሺ፣ አንድ ደቂቃ ቀርቶኛል። አንድ አንድ የሚል ነው የሰማችሁ። የእስራኤል አምላክ አንድ ነው፣ ሶስትም አራትም ሆኖ አያውቅም። ይሄ አንድ አምላክ ቃልና መንፈስ ነው። ቃልና መንፈስን መለየት አይቻልም። ቃሉን ስጋ አድርጎ ስጋ ባደረገው በተዘጋጀው ስጋ ዮሐንስ ወንጌል ምዕራፍ 14 ከቁጥር 10 በእኔ የሚኖረው አብ ስራውን ይሰራል በማለቱ አብና ወልድ አይለያዩም። ነገር ግን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 በስጋ ሞተ በመንፈስ ሕያው ሆነ ይላል። በእሱም ሄዶ በወህኒ ለነበሩ ነፍሳት ወንጌልን ሰበከላቸው። እንደገናም በገነት በቀኝ በኩል ከተሰቀለው ጋር አስጎበኘው ይላል። ስለዚህ ኢየሱስ በሰማይና በምድር እንደገና በወህኒ በሰከንድ በአንድ ቀን በሶስት ዓለም የተገኘበት ድንቅ ኢየሱስ ነው። ይህ ኢየሱስ አብ ነው። እንደገና ይህ ኢየሱስ ወልድ ነው። እንደገና ይህ ኢየሱስ ደግሞ መንፈስ ቅዱስ ነው። ከኔና ከእናንተ ጋር አለ። ስለዚህ መጽሐፍ ቅዱስ መጻሕፍትን ታነባላችሁ፣ እነርሱም ስለ እኔ ይናገራሉ።
ሰዓት።
አለቀ።
እናመሰግናለን ጎንደሬው። ያው የተሰጠን 3 ደቂቃ በአግባቡ ተጠቅመሃል። ኢየሱስ ፍጡር ነው ወይስ አይደለም የሚል ነው topic ኣችን። ኡስታዝ፣ 3 ደቂቃ አለ። በ3 ደቂቃ ውስጥ ኢየሱስ ፍጡር ስለመሆኑ ከ Bible ጠቅሰህና አጣቅሰህ ማስረጃ ማቅረብ ትችላለህ።
እሺ፣ ጀዛኩም ላሁ ኸይረን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። እኔ የምጀምረው ከቁርአን ምዕራፍ 3 59ኛው አያ ላይ ነው። ምን ይላል? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። የዒሳ ምሳሌው እንደ አደም ቢጤ ነው ይላል። አደምን ፈጣሪያችን አምላካችን አላህ ከአፈር ፈጥሮት ሰው ሁን አለው፣ ሆኗል። ይህን ጉዳይ ወደ ኦሪቶች ብሉይ ኪዳንም ልናገኘው የምንችለው ነገር ነው እና አሁን ግን ከቁርአን ላይ ብቻ ነው ይህን ጥቅስ ማምጣት የምፈልገው። ይህ ማለት አደም ፍጡር ነው፣ ፈጣሪ ስላለው ፍጡር ነው። ነቢ ዒሳም የመርየም ልጅ እንደዚሁ ፍጡር ነው፣ ፈጣሪ ስላለው ፍጡር ነው ማለት ነው። ሁለቱም በፍጡራን ማንነታቸው እዚህ ቦታ ላይ አንዱ በአንዱ ምሳሌ ተደርጎ ተጠቅሷል። ለሰው ልጆች በሚገባ መልኩና ግልጽ በሚሆን ሁኔታ የአፈጣጠራቸውን ሁኔታ ስናይ አደም ከአፈር ተፈጠረ፣ ሰው አደረገው አላህ። ከዛ በኋላ ዒሳን ደግሞ ያለ አባት ቀድማ ተፈጥራ ከነበረች እናቱ ከፍጡሯ እናቱ ፍጡር ተደርጎ ደግሞ አባት ሳይኖረው እንዲወለድ ተደረገ። በማን ትእዛዝና ቃል? በአላህ ቃል ነው። አደምም የተፈጠረው በአላህ ሁን በሚል ቃል ነው። ዒሳም በዛው ነው የተፈጠረው። ከአደም አብራክ የተገኘችው ሐዋም እንደዛው። መላእክትም በአላህ ሁን በሚል ትእዛዙ ከብርሃን ተፈጥረዋል ይለናል። እንደኛ አይነቶቹም ከሰው ከእናትና አባት የተፈጠርነውም ሰዎች ተአምራዊ አመጣጣችን የአላህን ጥበባት የሚያመላክት ነው ማለት ነው። ይህን ካልኩ በኋላ ወደ Bible ኡ ስገባ ኢየሱስም አወላለዱን በተመለከተ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን ስናይ መልአኩ ገብርኤል መጥቶ፣ መልአኩ ገብርኤል ሲመጣ ኢየሱስ አልተወለደም። ከየት ነው ተልኮ የመጣው? ከእግዚአብሔር ዘንድ ይላል። ወዴት መጣ? ገሊላ ከተማ ወደምትገኝ ከኢየሱስ መወለድ በፊት ወደ ነበረችው ወደ ማርያም፣ ወደ አንዲት ድንግል፣ የድንግሊቱም ስሟ ማርያም ነበረ በሚል ነው የሚገልጸው። መጥቶ ምን አላት? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ አትፍሪ አላት ይላል። ከዚያስ ትጸንሻለሽ። በቃ ኢየሱስ ጅማሬ አለው። የአመጣጥ የፍጡርነት ጅማሬው ጽንስ መሆኑ ነው። ትጸንሻለሽ አላት። ወንድ ልጅ ትወልጃለሽ አላት። ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እነኚህን ሶስት ነገሮች ነጣጥለን አንድም አድርገን በግልጽ ሁኔታ ልንረዳ ይገባል። አለበለዚያ ቃሉ ትክክል አይደለም ነው ምንል። አለበለዚያ ሉቃስም የዘገበው ሐሰት ነው የሚሆን፣ የገብርኤልም አመጣጥ ከንቱ ነው፣ የእግዚአብሔርም መልእክት መላኩ ከንቱ ነው የሚሆነው። ለምን? እግዚአብሔርን ኢየሱስ ነው የምንል ከሆነ አይሆንም። ይኸውና እግዚአብሔር በላከው ቃል መሰረት ነው ያልነበረ የነበረው ኢየሱስ የመጣው። ከዚያስ በሉቃስ ወንጌል ምዕራፍ 2:21 ላይ እንደምናየው ደግሞ በማህፀንም ሳይገረዝ ተወልዶ ስለነበር ይላል። ጨረስኩ ነው? ጨርሻለሁ ነው?
3 ደቂቃ ጨርሳል የተሰጠ ማለት ነው።
Okay፣ ከመጨረሳችን በፊት ግን ማስጠንቀቂያ ትንሽ ብትሰጡን ጥሩ ነው። 1 ደቂቃ ሲቀር ማለት ነው ለሚቀጥለው።
Okay፣ እሺ፣ ኢንሻአላህ።
አመሰግናለሁ። በመጀመሪያ ደረጃ ከሁሉ በፊት ከሁሉም አስቀድሜ
እድሉ እስኪሰጥ ጠብቅ። ጎንደር ታገስ ታገስ፣ እድሉን እስኪሰጡ ጠብቅ።
ተረጋጋ። ጎንደር ተረጋጋ። ኡስታዝ መሐመድ ከድር በሰጠው lecture ላይ ወይም ደግሞ መግቢያ ላይ አንተ የምትሰጠው rebuttal session ወይም ደግሞ ግብረ መልስ ካለ መስጠት ትችላለህ ማለት ነው። I think ደቂቃ ይጨመርላችሁ እንዴ ኡስታዝ?
ወደ
አይበቃም? 3 ደቂቃ?
ይበቃል ይበቃል። እንደዚሁ እንዳሁኑ ለመናገር ከሆነ ቢጨመር ጥሩ ነው። ግን ከአሁን በኋላ ጥያቄና መልሶች ከሆነ ግን አጠር አጠር ቢል ይሻላል።
አዎ፣ አንዴ rebuttal session አንዳንድ ትሄዱና ግብረ መልስ ትሄዱና ከዛ ቀጣዩን ደግሞ cross examination ይሆናል፣ ጥያቄና መልስ ይሆናል።
ጥሩ። ጥሩ በቃ ጥሩ። እንደዛ ከሆነ አምስት አምስት ብታደርጉት ጥሩ ነው።
የተናገርከውን አምስት አምስት ይሁን።
አዎ፣ ቢሆን ይሻላል። ወይ ጠይቁት ጠይቁት፣ እሱ እንደፈለገው አድርጉለት።
አንተ የተናገርከውን የሚያፈርስ ነው።
እሺ፣ አምስት ይሁን።
አዎ በቃ።
አምስት በቃ። ኡስታዝ የተናገረውን በ5 ደቂቃ ውስጥ ለማፍረስ ሞክር። 5 ደቂቃ ተሰጥቷል።
ኡስታዝ።
ቀጥል። 5 ደቂቃ አድርገው አቡ ኢምራን።
እሺ።
የኔ ተራ ነው።
አዎ።
አዎ፣ ጀምር ጀምር።
እሺ፣ በመጀመሪያ
Mute አድርጉ። የማን ድምፅ ነው የሚጮኸው? ጩኸት አለ።
አዎ፣ mute አድርጉ። እውነቴን ነው የምላችሁ፣ የምናገረው ነገር ከልብ ነው። ስርዓታችሁን ወድጄዋለሁ። እንደዚህ አይነት ቤት ስርዓት ያለው አላየሁም። አዎ፣ ምክንያቱም ስለ አሁን መናገር የምችለው ስለ ስርዓታቸው ብቻ ነው። ስለ እምነቱ ደግሞ መጨረሻ የሚታይ ውጤት ነው። ኢየሱስ ክርስቶስ ስጋ የተዘጋጀው ስጋን አዘጋጀህልኝ ተብሎ እንደተጻፈው ከማርያም ተዘጋጀ። ልክ ነው። አዎ፣ ከማርያም ተዘጋጀ ነው የሚባል እንጂ ተፈጠረ ፍጡር አይባልም። የተዘጋጀ እንደ እግዚአብሔር ቃል ነው ንግግራችን የሚሆነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 11 የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏልና ንግግሬ እንደ እግዚአብሔር ቃል ይሆናል። ስለዚህ ባዘጋጀው ሰው ራሱ የእግዚአብሔር ቃል ነው ስጋ የሆነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ቃልም ስጋ ሆነ ተብሎ ተጽፏልና ይህ ስጋ የሆነው ቃል የእግዚአብሔር ቃል ነው። እግዚአብሔር አብ ነው። የእስራኤል አምላክ ነው። ስለዚህ የእስራኤል አምላክ ቅዱስ ቃሉን ወንድ በማታውቅ ሴት በመንፈስ ቅዱስ ኃይል መንፈስ ቅዱስ ይጸልልሻል፣ ከማኅፀንሽም ፍሬ የሚወለደው የተባረከ ነው ተብላ እሱ አይደለም የምታድን፣ ከማኅፀኗ የሚወለደው የእግዚአብሔር ቃል ነው የሚያድን። ምክንያቱም ዮሐንስ 14 ከቁጥር 10 እንደተናገሩት አብን አሳየን ተብሎ ሲጠየቅ እኔ በአብ አብን በእኔ እንዳለ አታምንምን? በእኔ የሚኖረው አብ ስራውን ይሰራል።